ሩታና ቤዛ በመተዋወቃቸው ደስተኛ አይደለሁም እያለ ነው ጌቹ። ሰላም ጤና ይስጥልኝ ውድ ሰብለ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እንኳን ደህና መጣችሁ ወደ ቻናሌ። ለቻናሌ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ እንግዲህ ዛሬ የትላንቱ የነ ፍቅርዬ በጣም የሚያስቅ ነበረ። እኔ ጀምሬ እስክጨርስ ስስቅ ነበርና እንደዛ አይነት ደስታ የሚፈጥር ጓደኛ ይስጣችሁ። የምሬን ነው የምላችሁ። የትላንቱ የተለየ ነበረ የፍቅርዬ እና ደግሞ የቤዚና የጌቾም ነገር ደግሞ በዛው እናወራለን። ትላንትና ጌቾ ቤዚን prank አርጓታል። ይህ prank በቃ በጣም ተጠናውቷቸዋል። ተው ብንላቸው ተው ያጣላቸዋል፣ ያቀያይማቸዋል ብንላቸው አንሰማም ብለዋል። Anyway ጌቾ እንግዲህ በቅርቡ አዲስ ፍቅረኛ ቤዛ፣ ለዛውም ደግሞ ሩታዬን ነው የምትመስለው። በነገራችን ላይ ቤዛ አይታችኋት ከሆነ እኔ እንደውም የእሷ እህቷ ናት እንደ እያልኩ ነበር ያየኋት ቀንና። Anyway ግን ወደ ዛሬ ርዕሴ ስገባላችሁ ትላንትና ፍቅርንና ፋፊን እንግዲህ አስራ ሁለተኛ ይለመዳቸዋል። በነገራችን ላይ ይሄ prank እኛም ብቻ ሳይሆን እዛ ጋር ቤተሰቦቹን ራሱ ጓደኞቻቸውንም ትንሽ እንትን እያላቸው እየረበሻቸው ያለ ነገር ይመስለኛል። Anyway ግን ሁለተኛ ትረብሻላችሁ ወይ prank አድርጋችሁ ሰዎችን ታስቀይማላችሁ እያለች ነበረ እያስለፈለፈች። እኔ በቃ ስቄ ነበር የሞትኩት እስኪያልቅ ድረስ ሳቄ ማቆም በቀን ባይ እስኪወርድ ድረስ ነው። እና በጣም ደስ የምትል ጓደኛ ናት። የምር የትላንቱ ግን በጣም የተለየ ነው። እንግዲህ ስጦታ ልስጣችሁ ብላ ያሰረቻቸው ሁላችንም እንዳየ ነው። ለእናንተ ስጦታ አለኝ ብላ አሰረቻቸው። ይሄ ነው በቃ በጣም ደስ የሚል ነገር። ይሄ እንደዚ አይነት ነገሮች ደስ ይላሉ፣ fun ም ናቸው እና ይሄ ከ prank ወጥተው እንደዚ አይነት ነገሮችን ቢያደርጉ እኛንም ደስ የሚያሰኙን ይመስለኛል። Anyway ግን በጣም ነበረ የትላንቱ የሚያዝናናው የነ ፍቅርዬ የፍቅርዬን ጥንካሬ ተውት፣ ጥንካሬዋ ማለት ነው እንዴት ስትሆን እንደነበረ በጣም ጎበዝና ንቁ ልጅ ናት። በጣም ደስ ትላላችሁ። ያው ልጅቷ እንግዲህ በጣም ደስ የሚል idea ነው ያመጣችሁ በነገራችን ላይ ማለት ነው። እንግዲህ እግርና እጃቸውን በአንድ ላይ አስራ ውሃ ነበር ስደፋባቸው የነበረው። ይህ ለመዳቻ ነው የድጋሚ ድጋሚ እንዴት ታደርጋላችሁ እያለች ስታስለፈልፋቸው ነበርና ብቻ አናደርግም ብለዋን። በነገራችን ላይ ሁለተኛ አናጠፋም አናጠፋም እያሉ ሲምሉ ሲገዘቱ ነበር። ከተማሩ ማለት ነው። ከተማሩ ነው እንግዲህ፣ ካልተማሩም ያው ሌላ ቅጣት ይከተላቸዋን ብላለች። ብቻ በጣም ደስ ይል ነበር የትላንቱ የነ ፍቅርዬ በቃ አንደኛ፣ እኔ አንደኛ ሰጥቼዋለሁ እና በጣም ነው የምንወዳችሁ፣ በርቱልን። እንደዚህ የሚያዝናኑ ነገሮች ደስ የሚሉ ነገሮችን አምጡልን፣ ቀጥሉበት፣ እንወዳችኋለን። ፍቅርዬ እኔ በጣም ነው የምወዳት። I don't know why። Anyway ግን ወደ ቀጣዩ ደግሞ መረጃ ይሳልፍ ቤዚና ጌቾ አዲስ ፍቅረኛሞች ናቸው። በነገራችን ላይ ጌቾ የነ አብርሽ ካሜራማን ናቸው ነበረ። አዎ እንደዛ ካልተሳሳትኩኝ ማለት ነው። ከዛ እሱ የራሱን ዩቱብ ከፍቷል። በጣም ጎበዝ ልጅ ነው። አሁን ላይ የት እንደደረሰ ብታዩት በጣም ጎበዝ ልጅ ነው። እንደዚህ መስራት ይቻላል። በነገራችን ላይ በዚህ ርዕስ እንደውም ድጋሚ እመጣበታለሁ፣ ከሩታ እህት ጋር አያይዤ እመጣበታለሁ እና እንደዚህ መስራት ይቻላል። በመልካም ነገር እንደዚህ ማደግ ይቻላል። ሰውን እያብጠለጠሉ እየሰደቡ ለማደግ ከመሄድ ይልቅ ማለት ነው። Anyway እመለስበታለሁ ይህን ርዕስ ግን እስኪ ዛሬ ስለ ቤዝና ስለ ጌቾ ብቻ ነው የማወራው። የስለ ሩታ እህት ማውራት አልፈለግኩኝም። ጌቾ እንግዲህ ምንድን ነው ጓደኛዬ ታሞ 100,000 ብር ተጠየቅኩ ነው ያላት እና ሊሞትብኝ ነው even መድኃኒት መግዣ አሁን አሁን ካልገዛው ይሞትብኛል እያለ ሲያስጨንቃትና የእሷ መጨነቅ ደግሞ ምን ያክል የልብ የሚወዳችሁ ሰው እናንተ በጣም ነው የሚጨነቀውና እሷን ሲያስጨንቃት ነበር prank ላድርግሽ ብሎ ያው እሱም ደግሞ ገና ከመጀመሩ በ prank ጀምረዋል። እና ይሄም እንዳለ ሆኖ ሌላው ደግሞ ምንድን ነው እሱ ያለው ቤዚና ሩታዬ እኔ ይመሳሰሉብኛል። እኔ ነው ግን የምሬ ነው የምላችሁ። ቤዛና ሩታ እስኪ የተመሳሰሉባችሁ ሰዎች ካላችሁ እንደኔ comment ላይ መልሱን አስቀምጡልኝ። እኔ ይመሳሰሉብኛል። ቤዚና ሩታዬ ይመሳሰላሉ። I don't know ምናቸው እንደሆነ ባላውቅም ብቻ የሆነ የሚመሳሰል ነገር ደማቸው ላይ የሚመሳሰል ነገር አላቸው እና ብቻ እንደዛ ነው ማለት ነው። ግን ጌቾ ምን አለ? ሩታዬና ቤዚ ሩታና ቤዛ በመተዋወቃቸው ደስተኛ አይደለሁም ብሏል እሱ ማለት ነው። ምክንያቱ ሲጠየቅ ሴቶች ከተባበሩ እኛን ያሸንፉናል፣ እኔና አብርሽ ግን ደስተኛ አይደለንም በመተዋወቃቸው እያለ ነበረ። ያው ፈርተዋቸዋል ማለት ነው ከአሁኑ እንግዲህ። Anyway ግን እነሱ ጎበዞች ናቸው። ሴት መለኛ ናት ታውቃላችሁ፣ መላ አታጣምና ተንኮል እየፈጠሩ እንትን እንዳይሏቸው ነው በእርግጥ የፈሯቸው። ከአሁኑ ግን ፈርተዋል ወንዶቹ፣ ፍራቻቸውንም ተናግረዋል። መተዋወቃቸው ተንኮል እንዲሰሩብን ያደርጋል እያለ ነው ጌቾ። እና ጌቾ በጣም ጎበዝ ልጅ ነህ። በዚህ ፍጥነት እዚህ ጋር ደርሰሃል ማለት ነው። እንደዚህ አይነት ሰዎችን በጥሩ ነገር የሚመጡ ሰዎችን ማበረታታት ነው ያለብን ብዬ አምናለሁ። እና ጥሩ ነገር ህዩ ነው ስሩ ነው እኔ መልእክቴ ለሁላችሁም ዩቱበሮች የምትሰሩ ሰዎች ባልሆነ ነገር አትስሩ፣ በመጥፎ ነገር በማያስተምር ነገር ቪዲዮ አትስሩብን። ጥሩ ነገር የሚያዝናና የሚያስተምር ስሩ፣ እናያችኋለን። እኛ የማየት ችግር የለብንም፣ የማዳም ዋይፋይ ነው ለማለት ነው። Anyway ግን የዛሬ ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ ለዛሬ ልሰናበታችሁ ነው። መልካሙን ሁሉ እመኝላችኋለሁ። መልካም ጊዜ፣ መልካም ቀን እላችኋለሁ ቤተሰቦቼ። Bye bye።